አርዲ።
አምባሳደር ነው ልብሱ።
ጥቁር አባይ ጫማ አክሲዮን ማህበር ለኮንስትራክሽን፣ ለብረታ ብረትና ጥንቃቄ ለሚያስፈልጋቸው ስራዎች safety shoe ከአውሮፓ በመጡ ጠበብት የቆዳ ባለሙያዎች በከፍተኛ ደረጃ ስልጠና ተሰጥቷል። ከንጹህ ቆዳ እነዚህን በተለያዩ ዲዛይን ጫማዎች አምርተን ለውጭ ሀገር ገበያ አቅርበናል። በተለይ በአውሮፓና አሜሪካ ተፈላጊነታቸው ጨምረዋል። ለውጭ ሀገር ገበያ ያቀረብናቸው ጫማዎች ለሀገር ውስጥ ደንበኞቻችን በተመጣጣኝ ዋጋ አቅርበናል። እንኳን ደስ አላችሁ! በ ISO 9001 2008 በቆዳ ጫማዎች ዘርፍ በምርት፣ በማሸግ ሂደት፣ በምርት አጠባበቅና ሽያጭ ዘርፍ በዘርፉ ብቸኛ ተሸላሚ ሆነናል። ከእንግዲህ ከሀገራችን ለወዳጅ ዘመድ ወደ አውሮፓና አሜሪካ ጫማ ይላካል። ሁሉንም ምርቶቻችን በየመደብሮቻችን ያገኛሉ። ሲጫሙት ውበቱ የሚያረካ ጥቁር አባይ ጫማ ፋብሪካ።
ሰማሁ፣ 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 አየው ሰማሁ፣ አየሁ አየሁ። ደስ ይላል ሲሰማ፣ ደስ ይላል በብዛት።
በረከሰ ዋጋ ውድ ነገር መግዛት።
በናና በማር ቀረፋ በቡና መዓዛ ታጭቶ ለሰው ልጅ አስደሳች ሕይወት ሴንሴሽን ቀርቧል ተመርቶ።
የደስታን ሕይወት ከቃናው እንድኖር ቀርቦልኝ በጣም በስሜት ፈረስ ጋልቤ በጭንቀት ልቤን አልቀጣም።
አሳይኝ፣
አሳየኝ፣
አሳይኝ።
አሳየኝ ለሕይወት ለደስታ ለፍቅር እርካታ፣ ለሕይወት ለደስታ ለፍቅር እርካታ።
ሴንሴሽን።
እውነተኛ ፊልም ተሰራ። ባለስልጣኑ። የታምሩ ብርሃኑ አስገራሚ ፊልም፣ በግፍና በኃጢአት የተሞላ ሕይወት፣ በሞቀ ቤተሰብ ውስጥ የተንኮል ሴራ ነግሶ ፍቅር ሲሸነፍ የሚመለከቱበት።
ፈረምክ? ፈርም። ፊርማህ ከለላ ሲሆን።
ባለስልጣኑ በውስብስብ ታሪኩ እያስጨነቀ እያሳዘነ ልቦን እንዳንጠለጠለ ከወንበሩ ንቅንቅ ሳይሉ የሚጨርሱት ፊልም ባለስልጣኑ። በአስከሬኑ ፊልም የተመልካቾችን አድናቆት የተጎናጸፈው ታምሩ ብርሃኑ ጽፎት direct አድርጎታል፣ ተውኖበታል። ሐና ዮሐንስ፣ ትዕግስት ግርማ፣ ሱራፌል ተካ፣ አበበ ተምትም፣ ወለላ አሰፋ፣ ፍቅርተ ጌታሁንና ሌሎችም ታዋቂ ተዋንያን የትወና አሻራቸውን አሳርፈውበታል። ጥሩ ፊልም ማየት ናፍቆት ከሆነ ባለስልጣኑ ፊልም በታሪክም በትወናም በሲኒማቶግራፊም የተዋጣለት ፊልም ስለሆነ ይካሳሉ። ባለስልጣኑ።
አሁንስ አላበዛኸውም እንዴ? እኔ ልሙት ያለፈውን ሳትከፍል ተጨማሪ ዕቃ በ credit አልሰጥም።
ገንዘብ አልሰባሰብ አለኝ። ሁሉም እንደምታውቀው ችግር ያወራል።
ታዲያ ይሄ እኔ ችግር ነው እንዴ? ያንተስ ቢሆን እንደው ተጨማሪ ዕቃ በ credit ስጠኝ ስትል ትንሽ አይከብድም?
ምንም ዕቃ የለኝ፣ የዛሬን ቅበረኝ።
እሺ ባይሆን ላለፈው ፖስትር ቼክ ላክልኝ።
እሱን እሺ፣ ለመቼ ልጻፈው?
ብዙ አታርቀው።
አንድ ወር።
ወር ይርቃል። 15 ቀን በቂ ነው።
እልካለሁ። በጣም ነው የማመሰግነው።
እኔም እንደዛው። ቻው ዘርሽ። አሰላሙ አለይኩም ሙክታሪ።
ወአለይኩም አሰላም። ይቅርታ በጠዋት ደወልኩ።
ምን ጠዋት ማታ ያሰኛል ደግሞ ስራ አይደል እንዴ? ይልቅ ምን ልታዘዝ?
ትናንት የገዛሁት ዕቃ እንዲጫን መኪና ልኬያለሁ። ከአዲስ አበባ ውጭ የሚሄድ ስለሆነ ቅድሚያ እንዲጭኑልኝ ንገርልኝ።
ምንም ችግር የለም። ታዛዥ ነኝ። አሁኑኑ እደውላለሁ።
በጣም አመሰግናለሁ።
መልካም መንገድ። አቶ መንበሩ እንዴት አደርክ?
እግዚአብሔር ይመስገን። ደህና አደርክ ልጅ ሳምሶን?
የአቶ ሙክታርን ዕቃ በአስቸኳይ ጫኑለት። ከአዲስ አበባ ስለሚወጣ ቅድሚያ ስጡት። ደህና ዋል።
ሮዚ፣ ሮዚ፣ እኔ ምን ሆንሽብኝ?
ምንም። ምን ሆንኩ?
ችግር አለ?
አይ።
የብቻዬ ምን ሆንሽብኝ?
ምን አይነት ተፈጥሮ ነው ያለ? ስታወራኝ እረጋጋና ገና እግር ወጣ ከማለቱ ማሰብ መጨነቅ ጀምራለሁ። ሳም።
ሮዚ፣ ማታ ያ ሁሉ ተነጋግረን እንደገና።
ምን ላርግ? ጭንቀቴ ከቀን ወደ ቀን እየጨመረ መጣ። በዚህ ላይ
ከደበረሽ አብረን እንሂድና ቢሮ ስራ እንዋል። ቀለል ይልሻል።
ቢሆን ደስ ባለኝ፣ ግን ዛሬ ከዶክተሬ ጋር ቀጠሮ አለብኝ።
ምን ችግር አለው? እንደውልለትና ለነገ ይቀይረዋል።
ባይሆን ከአንተ ጋር ነገ እሄዳለሁ።
እንዳልሽ።
ህልሜ ያለንን ንግድ አስፋፍተን ለልጅ ልጆቻችን የሚሆን ሀብት ማስተላለፍ ነው።
እስቲ መጀመሪያ ልጅ እናግኝ።
አይዞሽ፣ አንድ ቀን ይሳካል።
መቼ? ከተጋባን ሁለተኛ ዓመታችን አልፎ ሶስተኛ ዓመታችን እየተጋመሰ ነው እኮ። መቼ?
ዶክተሩ ተስፋ ሰጥቶሻል?
እኔ ሌላ ዶክተር ብቀይር ይሻለኛል።
ዶክተሩ ምን አጠፋ? ባለፈው እኮ ያረገዝሽው ባይጨናገፍ ተሳክቶለት ነበር። በዚህ ላይ ደግሞ በሀገራችን በዘርፉ አሉ ከሚባሉት ስመጥር ዶክተሮች አንዱ ነው። ተቀጥሮ መስራቱን አትይ።
አንተ መቼም አንዴ ሰው ከወደድክ በቃ መካብ ነው።
ጀመረሽ። ሮዚ፣ እኔ
ወይ
በሁሉም ሰዓት ያስብሻለሁ።
ታድዬ፣ አፍ ፍቅር ማዝነብ ሲችልበት።
ትላንት መኝታ የሰጣቸው አንተ ነበርክ አይደል?
እኔ ነኝ። የሰውየው አድራሻ በሚገባ መዝግቤዋለሁ። ጠዋት ግን
ሙሉ ስምን?
ሬሳው ነው።
ያንተን ነው።
ዘሪሁን ተገኝ ጋሼ። ጠዋት ግን እኮ
5 ሰዓት ላይ ጽህፈት ቤት መጥተህ ቃልን በመስጠት እንድትተባበረን።
ጽህፈት ቤት? እሺ፣ እመጣለሁ። እመጣለሁ ጋሼ።
ትናንት ከቤት እንደወጣ አልተመለሰም።
ቀን ያያቸው ሰው የለም?
ምን አባቴ አውቄ።
ባለቤቱ ስራቸው ምንድን ነው?
አብዛኛው ጊዜ ውጭ እየተመላለሰ ይነግዳል።
ሀገር ውስጥ ቢሮ ወይም ቋሚ የስራ አድራሻ የላቸው?
የለውም። በትዕዛዝ እቃዎቹን ስለሚያመጣ ወዲያውኑ ይረከቡታል። የቢሮ ስራውን ግን በአብዛኛው ቤት ውስጥ ነው የሚያከናውነው።
የባለቤቱን ፎቶ በቅርብ ልናገኝ እንችላለን? በዚህ ቁጥር ይደውሉልኝ።
አመሰግናለሁ።
ይቅርታ ስብሰባ ላይ ስለሆንኩ ነው። መልሼ እደውልልሃለሁ። ይቅርታ፣ ወደ ሪፖርቱ እንመለስ። ሽያጭ ቀጥል።
ተመሳሳዩን ወይንም ራሱን እቃውን በኮንትሮባንድ መልክ ስለሚያስገቡት ዋጋውን በጣም አውርደውብናል። ሌሎች እቃዎች ላይ ግን ካለፈው quarter የተሻለ ሽያጭ አስመዝግበናል።
የወር አበባሽ በትክክል እየመጣ ከሆነ ትዕግስት አድርጊ። ጤነኛ ስለሆንሽ ማርገዝሽ አይቀርም።
ዶክተር ስንት ጊዜ ነው እንደዚህ የምትለኝ? አሁንስ በጣም እየሰለቸኝ ነው።
ችግሩን ደጋግሜ ነግሬሻለሁ። በፊት ብዙ ጊዜ ጽንስ ማስወረድሽ ያመጣው ችግር ነው። ብትጸንሽ እንኳን ማህፀንሽ ማቀፍ አልቻለም።
እሺ መላው ምንድን ነው?
በእኛ ላይ ትልቅ ጫና አድርሶብናል። ምክንያቱም ምንድነው፣ በገቡት ቃል መሰረት ክፍያቸውን የሚያጠናቅቁት በጣም ጥቂቶች ናቸው። ሌላው ችግር በአጠቃላይ ደግሞ እንደ company ስናስብ አንድ ተጨማሪ ቀልጣፋ አሰራርን ገበያ ላይ introduce እናደርግበታለን ማለት ነው። ሀሳቤ ግልጽ ነው አይደል?
ከ15 ደቂቃ እረፍት በኋላ ተመልሰን እንገናኝ።
ቤት ቁጥር 1112።
የግል ነው የመንግስት?
የግል ሆቴል እኮ ነው። የአቶ መገርሳ ልጅ።
ምን ሆነሃል? ስለ ሆቴል እኮ አይደለም የምጠይቅህ፣ ስለ መኖሪያ ቤትህ ነው።
ተከራይቼ ነው።
ሻይ ቡና ምን ይምጣልህ?
Hi ወንድዬ፣ እፈልግሃለሁ። ያለችን ጥቂት ጊዜ ናት፣ እንጠቀምባት።
የት ነው ያለሽው?
ወደ አንተ እየመጣሁ።
ምን ይሻላል?
መኪናዬን ማቆምበት ቦታ ና እና ውሰደኝ። ጊዜ የለኝም። ቻው።
መጣ። Hello፣ አቶ ማንደፍሮ።
አቤት።
ይቅርታ፣ አስቸኳይ ስልክ ተደውሎልኝ ልወጣ ስለሆነ ላሳውቅዎት ብዬ ነው።
እሺ፣ patient ኦችህን ዶክተር ባይሳ ያያቸዋል።
Thank you.
You are welcome.
ከሽያጭ ልጀምር። ሽያጭ ካለፈው ዓመትም ሆነ ካለፈው quarter የተሻለ መንቀሳቀሳችሁ እንዳለ ሆኖ አሁንም አንዳንድ ድክመቶች ይታዩኛል። በተለይ የሽያጭ ባልደረቦቻችን ደንበኞቻችን እዚሁ ድረስ እስኪመጡ መጠበቅ ያለባቸው አይመስለኝም። ፉክክሩ እየተጠናከረ በመምጣቱ እዚያው ደንበኞች በር ድረስ ሄደው በሮቻቸውን ባለመሰልቸት ማንኳኳት ይኖርባቸዋል። የኮንትሮባንድ ችግር በሀገር የመጣ ችግር ነው። ይህን በተመለከተ መንግስት ቀረጡን ዝቅ እንዲያደርግልን ከመጠየቅ አላቋረጥም። ምክንያቱም እንደ ዕቃው አይነት ቀረጡ ዝቅ አለ ማለት የዕቃው ዋጋ ወረደ ማለት ነው። የዕቃው ዋጋ ወረደ ማለት ደግሞ የኮንትሮባንድ ነጋዴዎች ስለማያዋጣቸው ያለምንም ቁጥጥር በራሳቸው ጊዜ የኮንትሮባንድ ዝውውሩን ያቆሙታል። ሁኔ በተለይ ብዛት ያለንን stock አሳውቀኝ። ምክንያቱም ከገበያ እንዳንወጣ በኪሳራም ቢሆን ወርደን መሸጥ ይገባናል። ገበያ ጥናት። ሌላው
እርግጠኛ ነህ ሌላ በር የለውም?
ጋሼ normal ግን ሰራተኛ የሚገባበትና የሚወጣበት እቃ ምናምን የሚገባው በዚያ በኩል ነው።
አንዳንድ ወደ ሆቴሉ ተደብቀው የሚመጡ ደንበኞች በዚያ በኩል አይጠቀሙም?
እሱማ ግን ጋሼ ሁሉም ሰው በፊት ለፊት በር ይውጣ ይግባ ስላሉ ነው። አልፎ አልፎ ግን ያው በዛ የሚወጣ አይጠፋም።
አየህ፣ ከሟች ጋር የነበረችው ሴት ስትወጣ አላየኋትም ያልከኝ በዚያ በኩል ሸኝታት ነው አይደለም?
ኧረ ጋሼ፣ ኧረ ጋሼ፣ እኔ ምን በወጣኝ።
አንተ ተቀበልካቸው፣ አልጋ ሰጣቸው።
አዎ። አዎ።
ሴትየዋን ወደ ውጪ ሰውየውን ወደ ሞት ማን ሸኘው?
እንጃ።
ወደ ሆቴሉ ሲገቡ ደንበኞች ይመስሉ ነበር? ማለቴ ከሌሎች ደንበኞች ጋር ተገናኝተው ነበር?
አይ፣ አዎ አዎ ጋሼ፣ ሟችን አንድ ሰውዬ ሰላም ብሎታል።
ሴትዮዋን ሰላም አላት?
አላት እንዴ?
Okay, thank you.
ሰላም ነህ?
አንተ ይሄ ሰውዬ አዳር ነው ላሁን ነው የያዘው?
እኔ ምን አውቃለሁ? ራሱን ይጠይቁታ። አዳር ነው የያዙት። ሴትዮዋ እኮ አብሮ ቆማ የነበረችው ላይ ላይ የተሸፋፈነችው ሴትዮ እኮ ነች።
ይገርማል። ሰውየውን ታውቀዋለህ እንዴ?
ሰውየው እኮ አልፎ አልፎ ወደኛ ሆቴል ይመጣል እኮ ሰውየው።
ስሙስ ማን ይባላል?
ማነው ሰውየው?
እልቅ ዛሬ ጨዋታሽ ልዩ ነበር።
ተው ተው፣ በኮንዶም እንጠቀም። ቆይ ድንገት ባረግዝስ?
ተሳካ ነበረ። ልጅ መውለድ አይደል የምትፈልጊው? መቼም ስለ አባቱ የምትጨነቂ አይመስለኝም።
ግን ቁርጥ አንተም ቢሆንስ? ከማንም ይሁን ከማ ብቻ ልጅ ይኑረኝ። Okay።
Okay፣ እስካሁን የተወያየንባቸው በቂ መሰለኝ። የሽያጭ በዚህ ይብቃ። አስተዳደርና ፋይናንስን በተመለከተ ሁኔ
መልስልኝ እንጂ።
ጋሽ እውነት እውነት ሎታለው ስሙ አላውቀውም። የሀገሬ ታቦት የቡይ ማርያም ይፍረድብኝ።
እሺ፣ በጣም ጥሩ። ሟችን መጀመሪያ ያየችው የሆቴሉ የጽዳት ሰራተኛ ማን ትባላለች?
የቀለሟ ናታ። ቀለሟ።
ሰውየው ወደ ሆቴል እንደመጣ በፍጥነት ደውልልና በዘዴ እንዲቆይ አድርገው።
እሺ ጋሽ።
አለበለዚያ ይህን መፈጸም ካልቻልክ ላንተ በጣም አስቸጋሪ ነው የሚሆነው።
እሺ ጋሽ። እሺ ጋሽ።
ቁጭ በል እንጂ።
በመሰለና በለየልን እንዲህ ከምንሳቀቅ ቁርጣችንን እናውቅ ነበር።
በጣም እያፈቀርኩ እንደሆነ ግን ታውቃለህ እንዴ? እኔ አልቻልኩም። ከእሱ ጋር ስንት ቀናችን መሰለ።
ሮዚ፣ ሰሞኑን ምን ሆነሻል?
ምን ሆንኩብህ?
እኔ እንጃ። ጀርባሽን እየሰጠሽኝ መተኛት ጀምረሻል። ምንድን ነው ነገሩ? ግራ ገባኝ እኮ።
ያንተ ማን ይንገርህ? እንደገባህ ሞኛል ምናምን እያልክ እየፈለግኩ ገብተህ ስታንኮራፋ።
ሮዚ፣ ስራ እንደሚበዛብኝ ታውቂ የለ? ስንት ቦታ ነው የምሮጠው።
ሰበብ አታብዛ። ሌላ ነገር ካለ በግልጽ ንገረኝ።
ውይ ሮዚ፣ አሁን በእኔ ይቀናል? የትኛው ጊዜ ሲኖረኝ?
ጊዜ ቢኖርህ ታደርገው ነበር ማለት ነው።
ይቅርታ ሮዚ፣ ለማለት የፈለግኩት ምን ያህል ስራ እንደሚበዛብኝ ታውቂያለሽ። እንደዚህ አይነቱ ነገር ጊዜ የለኝም ለማለት ፈልጌ ነው። ይልቅ ሰሞኑን ከኢትዮጵያ ውጭ ወጥተን እንዝናናለን። አሁን ግን
ወይኔ ጉዴ! የሚጠሉትን ሰው ከወደዱ የመጨረሻ ከባድ ነገር ነው ለካ። ወንድዬ ልርቅህ አልችልም። ታስፈልገኛለህ። ልርቅህ የምችልበት በቂ አቅም የለኝም።
እውነትሽን ከሆነ በጣም ቀላል ነው።
የምወዳት እናቴ ለማንም ሰው እንደዚህ ሆኜ አላውቅም።
ከኝ እኮ።
ታዲያ ከምርሽ ከወደድሽኝ ለምን አብረን አንኖርም?
አንሳው፣ ምን ችግር አለው?
Hello።
ታዲያ እሱ ወንድዬ ምን ነው ጠፋህብኝ?
ኧረ አልጠፋሁም፣ ስራ በዝቶብኝ።
ወንድዬ ያ ነገር ተሳክቷል። ልክ እንዳልከው ሆኗል።
ይኸውልህ እደውልልሃለሁ፣ ከ patient ጋር ነው።
ታዲያ ለምን በወንድ ታስመስለኛለህ? የት ነህ? ከማን ጋር ነው ያለህ ወንድዬ?
ለአንተው ስል ነው። ተረጋጋ፣ ተረጋጋ። በኋላ እደውልልሃለሁ። ቻው።
ማን ነው?
አንድ ደንበኛዬ ነው። ሚስቱን አሟት መታ። አትቸኩል፣ ቀስ ብዬ ልያት፣ የበሽታው ባህሪ ጸባዩን እየቀያየረ ስላስቸገረኝ በጥንቃቄ ልያት ብለው ዝም ብሎ ይቸኩላል። አንዳንዱ ሰው ደግሞ የሕክምናን ጥበብ ሸቀጥ ያደርገዋል።
አይ ወንድዬ፣ እንዴት እንደምታኮራ እኮ። ብዙ ደንበኞች አሉ። አቤት ክሊኒኩ ያንተ ቢሆን
ነበራ። ሰርተን ሰርተን ለሰው ነው። በእኛ ስም ባለቤቶቹ ይክበሩ እንጂ። አንቺ እሺ ብትይማ ሁሉም ነገር ቀላል ነበር።
ጨክኜ የፈትቼው ንብረቱን ተካፍዬ ካንተ ጋር መኖር እንዴት ይጨንቃል።
ወዴት ወዴት? አሁን ምን ስትይ ቆይተሽ ነው? ካንተ አልለይም ምናምን ስትይ ቆይተሽ አሁን እንደገና ልብሽ ተከፋፈለ።
ወንድዬ ሙት አልተከፋፈለም። እስቲ አንተ መላ አምጣ።
መላውማ ስምሽ ሳይጠፋ ማንም ሳይጠረጥር እሱን መሸኘት።
የት ውጪ?
ከውጭማ ይመለሳል፣ ወደማይመለስበት ነው እንጂ።
ምን?
ምን ነው? አይዞሽ አይዞሽ፣ አይሞትብሽም። ሂጂና ስሩ ተወተፊ።
ግደዩ የምትለኝ ከሆነ አላደርገውም። ቆይ ምን አረገኝ? በላዩ ላይ እንደዚህ መሆኔ ሳያንሰኝ ጭራሽ ልገለው? ከምገለው ብፈታው ይቀለኛል።
እንግዳውስ አትቀባጥሪ። ከአንተ ተለይቼ መኖር አልችልም ምናምን አይሰራም። ይኸውልሽ ባልሽ girlfriend ኡ አርግዛበት ጓደኛዬ ክሊኒክ ውስጥ ያስወረደችበት ወረቀት ነው።
እ?
ምን ፈለክ? ማቆት መስሎኝ ነው።
አረ ምስጋናዬን ቀሙኝ። ማመስገን የሚገባን እኛ ነን። መልካም ቀን። አረፍ በይ። በደህና መጣሽ። ምን ልታዘዝ?
ምን ልታዘዝ? በአንተ ቤት አነጋገር ማወቅ።
እውነቴን ነው ሀረግ፣ ለምን መጣሽ? የምትፈልጊው ነገር ሲኖር ስልክ ደውይልኝ። ከቻልኩ እኔ ካልቻልኩ ሰው ልካለሁ ብዬሽ አልነበረ?
ጭራሽ አይኔን ማየት አስጠላ። ምንም ቢሆን እኮ።
ቀጥይዋ። ምንም ቢሆን ይበለኝ። በራሴ እጅ ያመጣሁት መዘዝ ነው።
ይሄንን በል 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 በል፣ እንዲህማ አትማረርብኝም። ገንዘብህ ይቀራል እንጂ።
ሀረግ፣ በውዴታ የማደርግልሽን ነገር ሁሉ እንደ ግዴታ እየቆጠርሽው እኮ ነው።
ግዴታ እንደሆነ ብታውቅስ?
ምኑ ነው ግዴታዬ? ከረጅም ዓመት በፊት girlfriend ነበርሽ። አብረን ቆየን። ከዚያ በራስሽ ምክንያት ተለያየን። በቃ
ተለያየን። በቃ።
በዚያ ላይ ደግሞ ነገርኩሽ፣ እኔ እንደ ድሮ መሆን አልችልም።
በቃ።
እውነቴን ነው፣ ደጋግሜ ነግሬሻለሁ።
በጣም የማፈቅራት ሚስት አለችኝ አልኩሽ።
እሱ የኔ ጉዳይ አይደለም። አሁን እኔ በጣም ብዙ ገንዘብ ያስፈልገኛል።
በይ በይ በይ፣ እኔ ብዙ ስራ አለብኝ፣ ለቀልድ ጊዜ የለኝም። ብቻዬን ልትተይኝ ትችያለሽ።
ባልወጣስ?
በግድ እንድትወጪ ይደረጋል።
ኧረ ያውልህ፣
ስነ ስርዓት ይኑርሽ። ይሄ ቢሮ ነው። ሁለተኛ እዚህ እንዳትደርሺ። ከዚህ በኋላ እንዳትገባ ለጥበቃ ንገሪኝ።
ኧረ እባክህ እሺ፣ እኔ ሀረግ አይደለም አሳይሃለሁ። ታውቀኛለህ፣ ሲነሳብኝ ምንም እንደማይመልሰኝ እሰራለሁ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። The subscriber's phone.
ማነህ? ምን ፈለግ?
ኢንስፔክተር አለማየሁ እባላለሁ።
ለምን ይሄን ያህል ረጅም መንገድ ተከተልከኝ?
የሆነ ነገር ውስጤን ተሰማኝ።
ለምን?
ይቅርታ፣ ቡና እየጠጣን እናውራ ጊዜ ካለሽ።
አስፈላጊ ነው። እሺ፣ ግን ብዙ አልቆይም።
Thank you. ሲሳይ ይባላል።
አውቃለሁ፣ ሳሚ ነግሮኛል።
ምን ብሎ?
እሱ ጋር እንደምትሰራ።
አንቺ ግን ለሳምሶን ምን ሆነሽ? ማለቴ ዘመዱ
ምን ያደርግልሃል?
ላይ ነው። የሆነ ስሜት ተከተላት ተከተላት አለኝ። እኔ እንጃ።
ሳሚዬ ግን እንዴት ነው? Serious አለቃ ነው አይደል?
በጣም ይመቻል። አመራሩ ይለያል። መስሪያ ቤት እውነተኛ አለቃችን፣ ውጪ ደግሞ ጓደኛችን። ምን ልበልሽ፣ ሁሉም ነገራችን ነው ሳሚ።
አሁን ድሮም የማይለወጥ አንድ አይነት ባህሪ፣ ጥንካሬው ሲያስደስት።
የቆየ እውቅና አላችሁ እንዴ?
በጣም ቆይቷል። የኔ ብቻ ቶ
ስሞትልህ አልቻልኩም። ለምን እንደዚህ ትሆንብኛለህ?
እንዴት ሆንኩብሽ?
ያ ሁሉ ደስታዬን ለምን ታጨልምብኛለህ?
እኔ ነኝ አንቺ ያጨለም ነው።
ወንድዬ ተው፣ አፍቅረህ አታውቅም?
እኔማ እርሜን ብሸነፍ ይኸው አየሁት።
ፈልጋለሁ። በጣም ናፍቀኸኛል።
እኔም በጣም ናፍቀሽኝ፣ ግን የምልሽን መቀበል አለብሽ።
ለማንኛውም ልምጣ።
የት?
የተለመደው ቦታ መኪና ላቁምና ውሰደኛ።
ወጣ።
ቀደምኩ።
ታዲያስ ሮዛ፣
Hi ሲሲ።
አንድ ነገር ልነግርሽ ፈልጌ።
ሲሲ በጣም ቸኩያለሁ። ሌላ ጊዜ ቢሆንስ?
እሺ፣ ግን
ቻው፣ ሰዎች እየጠበቁኝ ስለሆነ በኋላ ደውል።
Hello፣ ሮዚ የለችም እንዴ?
ውይ ጋሼ ነህ፣ የለችም።
የት ሄድኩ አለች?
ኧረ አልነገረችኝም። ድንገት ነው ውልቅ ያለችው።
እሺ ተይው።
እስቲ ረፊ እንዴ!
ሳሚ ቆይ አንዴ ላናግር።
እባክሽ ተይውና ቀፊኝ።
ወንድዬ ደግሞ ስንት ነገር እያሰብን ነው። Hi ሳሚ፣ ዛሬ ምን ታየ?
እንዴት ሌላ ጊዜ አልደውልም?
አይ ትተዋል ብዬ ነው።
የት ነው ያለሽው?
የት እመስልሃለሁ?
እውነቴን ነው። የት ነው ያለሽው?
ሳሚዬ ሙት ቅናት ሲያምርብ።
እየቀለድኩኝ አይደለም። የት ነው ያለሽው?
Steam ውስጥ ነኝ።
እንደምትሄጂ ግን አልነገርሽኝም። እሺ የት ነው የገባሽው?
ለምን አስፈልገ?
ከቤት ውጪ ምሳ ልጋብዝሽ ፈልጌ ነው። ምነው ዝም አልሽ? በቃ ጊዜ ስላገኘሁ አብረን ምሳ እንድንበላ ብዬ ነው።
ፈልገህ አግኘኛ።
ምን አለ ያለሽበትን ብትነግሪኝ፣ ስንቱ ቦታ አስሼ እችላለሁ።
ዛሬ እንኳን ደክማ አግኘኝ እንጂ አላበዛኸው?
እውነቴን ነው ሮዚ፣ ላገኝሽ እፈልጋለሁ።
አንደኛ ገና መግባቴ ነው። ሁለተኛ የለበስኩት ልብስ ለግብዣ የሚሆን አይደለም። አታስጨንቀኛ። ከልብ ከሆነ ተረጋግተህ አትጋብዘኝ።
ራትማ አንድ ትልቅ ጉዳይ ያስፈጸመልኝ ሰው ማታ ጋብዤዋለሁ። እሱም ፕሮግራም መቀየር ደግሞ
በቃ በቃ። ድሮም አንተ ለእኔ ሲሆን ጊዜ የለም። አንቀጭቅዣ አብልተኝ ቤት ወስደህ ልትወረውረኝ ነው። ቻው ቻው። ብርድ እንዳታስመታኝ።
ይቅርታ ጌታዬ፣ መልሼ ደወልኩ። አንድ አስቸኳይ ጉዳይ አጋጥሞኝ ነበር። እባክህ የዛሬው ራት ግብዣ ከታላቅ አክብሮት ጋር ለነገ ማታ ቢዛወርልኝ።
ኧረ ምንም ችግር የለም ይደርሳል።
በጣም አመሰግናለሁ ጌታዬ።
ከመስሪያ ቤት ነው።
አንሳና የሆነ ነገር ብላችሁ።
ሄሎ፣
ወንድዬ ታዲያስ?
ቢሮ ስብሰባ ላይ ስለሆንኩ ቆይተው ይደውሉ።
ከመስሪያ ቤት ነው አላልከኝም እንዴ?
ታዲያ
ቢሮ ስብሰባ ላይ ነኝ ስትል ጊዜ ነው።
እንደዛ ነው እንዴ ያልኩት?
ዋሻኝ እንዴ ወንድዬ?
ይገባቸዋል። ብዙ ጊዜ ክሊኒካችን ወክዬ ጤና ቢሮ ለስብሰባ ስለሚሄድ እንደዛ ያስባሉ። ደግሞ የምን ውሸት ነው?
ዘብረቅ ያለ ጉዳይ እየሆነብኝ ነው። ከጓደኞቹና ከአካባቢ ሰዎች ሟችን በእንዲህ አይነት ቅብጠት ፈጽሞ እንደማያውቁት ነው የነገሩኝ።
ባለቤቱስ በሌላ ሴት ጠረጥረው ነበር?
አንዳንዴ እንደምጠረጥረውና እሱም እንደሚሸፋፍንባት ነው የነገረች።
እሷስ በትዳሯ ታማኝ ናት ብለህ ታስባለህ?
ረዳት ሳጅን፣ ይህን ከዚህ ጋር ምን ያገናኘዋል?
ኢንስፔክተር እንዴ ለምን አይገናኝም? ይገናኛል እንጂ። ረዳት ሳጅን እንዳለው እኮ እሷም እኮ ከሌላ ጋር
ኧረ አንሳው፣ ኧረ አንሳው።
አቤት፣ ልዩ ወንጀል ምርመራ።
እባክዎ ጋሼ አለማየሁን ነበር እባክዎ።
ነኝ፣ ማን ልበል?
ዘሪሁን ነኝ። ዘሪሁን ተሆቴል።
እሺ አስታወስኩ። ምን ልታዘዝ?
ባለፈው ጊዜ ሟችን ሰላም ያለው ሰውዬ መጣ። አሁን ገና መግባቱ ነው። ገባ።
ይኸውልህ ሊወጣ ቢል እንኳን ዘዴ ፈጥረህ አቆየው።
እሺ፣ ምን አይነት ልብስ ነው የለበሰው?
ጎመን የሚመስል ሙሉ ሱፍ ለብሷል። ጥቁር ጫማ አድርጓል። ቡራቡሬ ከረባት አድርጓል። ጭንቅላቱ ላይ መነጽር አድርጓል።
አሁኑኑ መጣሁ።
ጋሼ ግን እኔ እንደነገርኩት አይታወቅም አይደል?
ቢታወቅስ?
የመርዙ ባህሪ ከገደለ በኋላ በጥቂት ደቂቃዎች ውስጥ ከሰውነት ውስጥ የመጥፋት ባህሪ ስላለው በፍጹም አይታወቅም።
እንዴት ነው የምሰጠው? ማለቴ
ከፍተኛ ጥንቃቄ ያስፈልጋል። ሊጠጣው ባዘጋጀው ማንኛውም መጠጥ ውስጥ ብትጨምሪበት ችግር የለውም። ምክንያቱም የመጠጡን ጣዕም አይቀይረውም።
በስሜ ያለ ገንዘብ እኮ በቂ ነው። ትቼው ብወጣ እኮ ይበቃናል።
ስንቴ ልንገርሽ፣ የግላችን ሆስፒታል መክፈት ካለብን የአንቺ ብቻ ገንዘብ በቂ አይደለም። እሱ ደግሞ በሕይወት እያለ በፍጹም ሰላም አይሰጠንም። እንደውም ሊቀድመን ሁሉ ይችላል። ይኸውልሽ፣ እልቅ ጠንከር በይ። መርዙን ሙሉ ለሙሉ መጨመርሽን አረጋግጪ። ይገባሻል? ሙሉ ለሙሉ መጨመርሽን አረጋግጪ። ትንሽ እንኳን ከቀረ ላይገለው ስለሚችል ኋላ እንዋረዳለን።
መቼ ነው? እኔ አልፈልግም።
እንግዲህ ምርጫው አንቺ ነው። በነፃነት ፍቅራችንን መጠጋገብ፣ አለዛ እንደ አይጥ እየተሽለኮለኩ መኖር። ቢታወቅስ ብለሽ አስቢው እስቲ ቅሌቱን። እልቅ ጠንከር በይ። እያንዳንዱ እርምጃሽ ማስተዋል ይኑርበት። እንደዚህማ አልለቅሽም እንዴ። ኢንተርኮንቲኔንታል ሆቴል በቁም አንድ ነገር ጋብዤሽ ትሄጃለሽ።
የት እንገናኝ? ለሁለታችንም center የሆነበት።
ፍልውሃ አካባቢ ስላለው ኢንተርኮንቲኔንታል ሆቴል ብንገናኝ።
አቶ ሁነኛው እንደውም እዛው አካባቢ ስለሆነ ቀድሞ እንዲገኝ አደርጋለሁ። እየተጨዋወታችሁ ቆዩ።
ኢንስፔክተር አለማየሁ እባላለሁ ከወንጀል ምርመራ።
ሙራድ ሁሴን እባላለሁ።
ላነጋግሮት ፈልጌ ነበር።
ሳመኝ እንጂ።
እንዴ ሊፍት ውስጥ ሰው ቢያይንስ?
ተው እባክህን ሳመኝ።
ሟች አቶ በላይን ያውቁታል?
በደንብ። እዚህ ሆቴል አይደለም ሞቶ የተገኘው?
ከመሞቱ አስቀድሞ መቼ ነበር የተገናኛችሁት?
አንድ ከውጭ ያመጣውን ላፕቶፕ እንዲሸጥለት ማኑዋሉን ሊሰጠኝ ተገናኝተን ነበር።
ሌላ ቦታ አልተገናኛችሁ?
ከመሞቱ ዋዜማ እዚህ reception አካባቢ አግኝቼው ነበር። የመኝታ ክፍል ቁልፍ ይዞ ሳየው ከሰው ጋር ስለነበር ያው ባለትዳር ስለሆነ እንዳይሳቀቅ ብዬ ቶሎ ነው የተሰናበትኩት።
ከማን ጋር ነበረ ሟች?
ከአንዲት ሴት ጋር ነበር። ራቅ ብላ ስለነበር በደንብ አላየኋትም።
ራቅ ብትልም ስለ ሴትዮዋ ማንነት የሚያስታውሱት ነገር አለ?
ጥቁር መነጽር አድርጋ ነበር።
አዲስ መረጃ ካገኙ በዚህ ቁጥር ይደውሉልኝ። የእርስዎን ሙሉ አድራሻ ማግኘት ይችል ይሆን?
Hello፣ ማን ልበል?
ሲሳይ ነኝ ሮዛ።
Hi ሲሲ፣ በደህና ፈለግከኝ?
አይ አንድ ነገር ንገረኝ ስላልሽኝ እምልሽ ቢሮ የሆነች ሴት መታ ከሳምሶን ጋር ሲጣሉ ነበር።
ምን አይነት ሴት? ማን የምትባል?
ሀረግ ነው ስሟን ያለች።
ሀረግ አላወቅኳትም።
የሆነ የድሮ girlfriend ኡ መሰለችኝ።
እ እ ሲባል ሰምቻለሁ። ምን አርጊ ነው የሚላት?
የእሱን አላውቅም። እሷ ግን እየዛተችበት ነው። ዋ ጉድህን ነው የማፈላው ብላ ቢሮ ሰው ሁሉ እየሰማ ሰድባው ሄደች።
ምን ሰድባው? እንዴት ብትደፍረው ነው ባክህ?
ነገሩን ለማጣራት ተከትያት ነበር።
አናገርካት?
ብዙ ላጫወታት ብጥርም ሚስጥራቸውን ግን ላውቅ አልቻልኩም። አድራሿንም ብጠይቃት እርዳታ ሲያስፈልገኝ እደውልልሃለሁ ብላኝ ሄደች። እኔ ግን ሮዛ እንዲህ አይነቱ ነገር ከበደኝ።
መጀመሪያ ቃል የገባልኝን ነገር አትርሳ። በእኔ ግፊት አሁን የደረስክበት ደሞዝና ኃላፊነት እንደደረስክም አትዘንጋ። ዘመዴ ተው እንጂ አንተም።
ቀኑን እንዳትረሳ። ምናልባት መርማሪ ቢጠይቅህ የዛን ዕለት መታ ነበር በለው።
ምንም አይነት አሻራ አልተውሽም አይደል?
ምንም፣ በጥንቃቄ ነው ያከናወንኩት። ዘመዶቼን ዘመዶቼን፣ ቤተሰቤን ቤተሰቤን የሚልለትን።
ቆይ ሆቴል አውጣኝ ስትይው ግን ምንም አላንገራገረም?
እንደውም ደስ ነው ያለው። ዛሬ ሆቴል እንድንወጣ እፈልጋለሁ።
ደግሞ ምን አሰኘሽ?
የ boyfriend ነትና የ girlfriend ነት ጊዜያችንን ለማስታወስ።
ደስታ የሚሰጥሽ ከሆነ ችግር የለም። አሁኑኑ ቦታ ምረጭ።
አንተ ወደ መረጥከው ሆቴል ንዳ።
Hi የኔ ቆንጆ። ነይ።
ጥሩ ቅንብር ነበር። የኔ ፍቅር ጠንቃቃ እንደሆነሽ አውቃለሁ። በአቅማችን ሆስፒታሉ ባይሳካ ከፍተኛ ክሊኒክ ከፍተን ነገሮችን ካዘናጋን በኋላ ያለ ስጋት አብረን በፍቅር መኖር እንጀምራለን።
የሚገርመው ነገር አብዛኛውን ዕቃ በብድር የሰጣቸውን ሰዎች ስም ዝርዝር አላገኘሁም። እሱ ቢገኝ ደግሞ ወዲህ በር ከነ ቤተሰቦቹ
ይደርሳል፣ ይደርሳል። ነገሮች ሲመቻቹ ገንዘቡን ታዘጋጅልኛለሽ።
አዘጋጅቼልሃለሁ። ፈለክበት ሰዓት መተህ መውሰድ ትችላለህ። እንዲህ ግን እንዴት ንፍቅ እንዳልከኝ።
እኔ ስፍት
እስኪያልፍልህ ታገስ። Bye።
Thank you ሲሳይ፣ ጭንቀቴን አቃለልክልኝ። ሳሚ አንተም ጀምረሃል። ቆይ።
ሮዚ፣ ሮዚ፣ ሮዚ፣
አልመጣም፣ ቀጠሮ አለብኝ ብላ ነበር።
ለነገ ቀየርኩት፣ መጣሁ።
ምንም የሚያስቀይር ነገር ተገኘ?
የኔ ፍቅር ሮዚ ናታ። Surprise!
ካላወቅሽ ትቀጫለሽ።
ዛሬ አለፈልህ።
ይልቅ ሞክሪ። ካወቅሽ ራት ትጋበዣለሽ።
እንግዲህ አታስቀባጥረኝ። ሰጠኝ እንደሆነ ስጠኝ።
ዓይንሽን ጨፍኝ፣ አንገትሽን ወደዛ ዙሪ። ምን ነው አልወደድሽው? መቀየር ይቻላል።
ኧረ በጣም ያምራል። Thank you ሳሚ።
እንደ ሌላ ጊዜ ግን አላስደሰተሽም።
አይ አይኔን ጨፍኜ አልነበረም የሰርጋችንን ቀለበት ያደረግልኝ? አሁንም አይኔን ስጨፍን የሰርጋችን ዕለት ሁሉ ነገር ከፊቴ ድቅና አይልም መሰለህ።
አንተን የማፈቅረውን ሰው በማግባቴ ስላላመንኩ በህልሜ ነው በእውኔ ብዬ ለማረጋገጥ ነበር ነው ያልሽ።
እስካገባ የኔ ትሆናለህ ብዬ አላሰብኩም ነበር። በጣም ስለማፈቅር እኮ ነው ሳሚ።
እኔም ሮዚ። ብርጭቆ አቀራርቢ፣ ከመኪና ውስጥ ኬክ ይዤ ልምጣ።
አላየሁትም ነበር፣ ተሰበረ። በቃ ይሰበራ፣ ምንም ማለት አይደለም። ሌላ አለ።
እንዲያውም ዛሬ ውጪ ራት ልጋብዝሽ።
አይ እባክህ እዚሁ ይሻለናል።
የለም፣ ይሄኛው ትዕዛዝ ነው። ልብስ ቀይሪ።
ለእኔ የተፈጠርሽ ነሽ።
አንተ
አይዞሽ፣ ለሁሉም ነገር እኔ ያለሁልሽ።
አውቃለሁ።
ለማንኛውም ነገሮች ፈጠን ቢሉ ጥሩ ነው።
ነገ የተነጋገርነውን ገንዘብ ይዘሽልኝ ብትመጪ ጥሩ ነበር፣ ካላጨናነኩሽ።
የሁሉ ገንዘብ እንዲህ ይልጣ።
መኪናሽስ?
ጋራዥ ናት ብያለሁ እኮ።
ታዲያ እኔ ልምጣልሽ?
ወንድዬ እንደሱ አይሆንም። ቀን ሰው ያያል።
እንደ ተራ ነገር በካኪ ወረቀት ጠቅለል አድርገሽ በፌስታል ያዥው። ከሰፈር በኮንትራት ታክሲ ወጣ ብለሽ ብትደውይልኝ ያለሽበት እመጣለሁ።
እንደሱ ይሻላል። ደህና ደር፣ ልግባ።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ፣ እፎይ የምልበት ሕይወቴ ጊዜ አጣ። የትዝታ
እስከ ዛሬ ግን ያልነገርኩሽ በክፋት እንዳልሆነ እንድታውቂልኝና ነገሩን በቅንነት እንድታይልኝ እፈልጋለሁ።
ካልነገርከኝ ተወው።
ረጅም ጊዜ ሆኖታል። ሀረግ ስለምትባል ጓደኛዬ ነግሬሽ ነበር፣ ታስታውሻለሽ?
አዎ አስታወስኳት።
ሮዚ ስሞትልሽ ተረጋግተሽ አድምጪ።
Okay፣ እየሰማሁ ነው።
ከረጅም ዓመታት በኋላ ባለፈው ከስዊድን የመጡ እንግዶቻችንን ይዤ night club ላዝናናቸው ሲሄድ ስራ ላይ ሆና አገኘኋት። በአጋጣሚው በጣም ነበር የደነገጥኩት። ምክንያቱም በአንድ ወቅት girlfriend የነበረች ሴት እንደዛ አይነት ቦታ ሴተኛ አዳሪ ሆና ሳገኛት በጣም ነው የከበደኝ። እናም አድራሻዬን ሰጥቻት ሌላ ስራ እንድትፈልግ እኔም በየወሩ የተወሰነ ገንዘብ ልሰጣትና ስራዋ እንድትቀይር ነገርኳት። ምን ያስቃል?
ደጉ የማን ነው እባክህ? እንደዚህ አይነቱን ቀልድን አቁምና አስቀመጥኳት በለኝ። ለዚህ ነው።
ያንን ስራ እንድትተውና እንድትማር መክሬያት የኮምፒውተር ትምህርት ጀምራ ነበር። በኋላ በኋላ ግን የምሰጣትን ገንዘብ አንቺ እንዳልሰማሽ ስታውቅ እንደ ግዴታ ቆጠረችውና ተጨማሪ ገንዘብ እፈልጋለሁ ማለት ጀመረች። ያም ሆኖ ታገስኳት። በስተመጨረሻ ግን ሲበዛ ሁለተኛ እንዳትመጣ ነግሬ ሸኘኋት።
ደብቀኸኝ ኖረ ኖረ አሁን ካባረርካት በኋላ ይሄን ለእኔ መናገሩ ለምን አስፈለገ?
እኔ እንጃ፣ ምናልባት ደብቄሽ መኖሬ ሳያንስ ሁለተኛ እንዳትመጪ ብዬ ስሸኛት ቆይ አሳይሃለሁ ብላ አስፈራርታኝ ስለሄደች የሆነ ያልሆነ ነገር ቀበጣጥራ ትዳሬ እንዳትበጠብጥ ሰግቼ ነው።
ቀድመ መናገር ነው። አይሳሚ ማውቅ ይመስለኝ ነበር፣ ለካ አላውቅም።
ሰው ማገዝ የመውደድ ባህሪን ጠንቅቀሽ ታውቂዋለሽ።
ቆይ በስተመጨረሻ እንዴት ተለያያችሁ?
ካምፓስ በወቅቱ ጥሩ ፍቅር ላይ ነበር። እና ምንም በማላውቀው ሁኔታ ድንገት ከትምህርት ቤት ጠፋች። በኋላ በሰው በሰው ሳትጠያይቅ ገጠር ወላጆቿ ጋር እንደገባች ሰማሁ።
እንዴት? ያለ ምንም ምክንያት? አሁንስ ምክንያቱን አልነገረችም?
በቃ ማቆም ነበረብን አቆምኩ ትለኛለች።
ሲላት ደግሞ የጠፋሁበትን ምክንያት አንድ ቀን እነግርሃለሁ ትለኛለች። ምን እባክሽ ያለችበት ሁኔታ ሀሳቧን ጭምር ሳያዘበራርቅባት አልቀረም።
እባክህ ቤታችን ሂድ። ቀን ነው እንዴ? ሞቅ አለኝ መሰለኝ።
ደህና መሸሽ ወይዘሮ ሂሩት።
ማን ልበል?
ኢንስፔክተር አለማየሁ ነኝ።
እንደምን አመሸህ? ምነው በደህና?
ይቅርታ ከመሸ ደወልኩኝ። ከመምሸቱ አስቀድሞ እኮ ደጋግሜ ቤት ብደውል ስልክሽን የሚያነሳልኝ ሰው አጣሁኝ።
ታዲያ ለምን በእጄ ስልክ ላይ አልደወልክም?
እንዲሁ እንዳረብሽሽ ብዬ ነው።
ኧረ ምንም አልነበረም። ጓደኞቼ ቤት ነበርኩ። አሁን ከጥቂት ደቂቃዎች በፊት እነሱ ሸኝተውኝ በራፌ ላይ አድርሰውኝ ነው የሄዱት።
ይሻላል። ላገኝሽ ፈልጌ ነበር።
መቼ?
ነገ 6 ሰዓት ላይ።
ከምሳ በፊት እንኳን አልችልም። አንድ ቀጠሮ አለኝ። ባይሆን ከሰዓት በኋላ ይሁንልኝ።
ምን ነው ምሳ እንዳትጋብዥኝ ፈርተሽ ነው ወይስ ከዚህ የባሰ ጉዳይ ገጥሞሽ?
ኧረ እሱ ምንም ችግር አልነበረውም። ግን 5 ሰዓት ላይ ከባድ ቀጠሮ ስላለብኝ መቀየር አልችልም።
ሮዚ፣ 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 አሁንስ አላበዛኸውም እንዴ? እኔ ልሙት ያለፈውን ሳትከፍል ተጨማሪ ዕቃ በ credit አልሰጥም።
ገንዘብ አልሰባሰብ አለኝ። ሁሉም እንደምታውቀው ችግር ያወራል።
ታዲያ ይሄ እኔ ችግር ነው እንዴ? ያንተስ ቢሆን እንደው ተጨማሪ ዕቃ በ credit ስጠኝ ስትል ትንሽ አይከብድም?
ምንም ዕቃ የለኝ፣ የዛሬን ቅበረኝ።
እሺ ባይሆን ላለፈው posted check ላክልኝ።
እሱን እሺ፣ ለመቼ ልጻፈው?
ብዙ አታርቀው።
አንድ ወር።
ወር ይርቃል። 15 ቀን በቂ ነው።
እልካለሁ። በጣም ነው የማመሰግነው።
እኔም እንደዛው። ቻው ዘርሽ። አሰላሙ አለይኩም ሙክታሪ።
ወአለይኩም አሰላም። ይቅርታ በጠዋት ደወልኩ።
ምን ጠዋት ማታ ያሰኛል ደግሞ ስራ አይደል እንዴ? ይልቅ ምን ልታዘዝ?
ትናንት የገዛሁት ዕቃ እንዲጫን መኪና ልኬያለሁ። ከአዲስ አበባ ውጭ የሚሄድ ስለሆነ ቅድሚያ እንዲጭኑልኝ ንገርልኝ።
ምንም ችግር የለም። ታዛዥ ነኝ። አሁኑኑ እደውላለሁ።
በጣም አመሰግናለሁ።
መልካም መንገድ። አቶ መንበሩ እንዴት አደርክ?
እግዚአብሔር ይመስገን። ደህና አደርክ ልጅ ሳምሶን?
የአቶ ሙክታርን ዕቃ በአስቸኳይ ጫኑለት። ከአዲስ አበባ ስለሚወጣ ቅድሚያ ስጡት። ደህና ዋል። ሮዚ፣ ሮዚ፣ እኔ ምን ሆንሽብኝ?
ምንም። ምን ሆንኩ?
ችግር አለ?
አይ።
የብቻዬ ምን ሆንሽብኝ?
ምን አይነት ተፈጥሮ ነው ያለ? ስታወራኝ እረጋጋና ገና እግር ወጣ ከማለቱ ማሰብ መጨነቅ ጀምራለሁ። ሳም።
ሮዚ፣ ማታ ያ ሁሉ ተነጋግረን እንደገና ጫማዎች ለሀገር ውስጥ ደንበኞቻችን በተመጣጣኝ ዋጋ አቅርበናል። እንኳን ደስ አላችሁ። በ ISO 9001 2008 በቆዳ ጫማዎች ዘርፍ በምርት በማሸግ ሂደት፣ በምርት አጠባበቅና ሽያጭ ዘርፍ በዘርፉ ብቸኛ ተሸላሚ ሆነናል። ከእንግዲህ ከሀገራችን ለወዳጅ ዘመድ ወደ አውሮፓና አሜሪካ ጫማ ይላካል። ሁሉንም ምርቶቻችን በየመደብሮቻችን ያገኛሉ። ሲጫሙት ውበቱ የሚያረካ ጥቁር አባይ ጫማ ፋብሪካ።
ሰማሁ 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 አየው ሰማሁ አየሁ አየሁ ደስ ይላል ሲሰማ፣ ደስ ይላል በብዛት።
በረከሰ ዋጋ ውድ ነገር መግዛት።
በናና በማር ቀረፋ በቡና መዓዛ ታጭቶ ለሰው ልጅ አስደሳች ሕይወት ሴንሴሽን ቀርቧል ተመርቶ።
የደስታን ህይወት ከቃናው እንድኖር ቀርቦልኝ በጣም በስሜት ፈረስ ጋልቤ በጭንቀት ልቤን አልቀጣም።
አሳይኝ
አሳየኝ
አሳይኝ
አሳየኝ ለህይወት ለደስታ ለፍቅር እርካታ፣ ለህይወት ለደስታ ለፍቅር እርካታ።
ሴንሴሽን።
እውነተኛ ፊልም ተሰራ። ባለስልጣኑ። የታምሩ ብርሃኑ አስገራሚ ፊልም፣ በግፍና በኃጢአት የተሞላ ሕይወት፣ በሞቀ ቤተሰብ ውስጥ የተንኮል ሴራ ነግሶ ፍቅር ሲሸነፍ የሚመለከቱበት።
ፈረምክ? ፈርም። ፊርማህ ከለላ ሲሆን
ባለስልጣኑ በውስብስብ ታሪኩ እያስጨነቀ እያሳዘነ ልቦን እንዳንጠለጠለ ከወንበሩ ንቅንቅ ሳይሉ የሚጨርሱት ፊልም ባለስልጣኑ። በአስከሬኑ ፊልም የተመልካቾችን አድናቆት የተጎናጸፈው ታምሩ ብርሃኑ ጽፎት direct አድርጎታል፣ ተውኖበታል። ሐና ዮሐንስ፣ ትዕግስት ግርማ፣ ሱራፌል ተካ፣ አበበ ተምትም፣ ወለላ አሰፋ፣ ፍቅርተ ጌታሁንና ሌሎችም ታዋቂ ተዋንያን የትወና አሻራቸውን አሳርፈውበታል። ጥሩ ፊልም ማየት ናፍቆት ከሆነ ባለስልጣኑ ፊልም በታሪክም በትወናም በሲኒማቶግራፊም የተዋጣለት ፊልም ስለሆነ ይካሳሉ። ባለስልጣኑ።
አርዲ።
አምባሳደር ነው ልብሱ።
ጥቁር አባይ ጫማ አክሲዮን ማህበር ለኮንስትራክሽን፣ ለብረታ ብረትና ጥንቃቄ ለሚያስፈልጋቸው ስራዎች safety shoe ከአውሮፓ በመጡ ጠበብት የቆዳ ባለሙያዎች በከፍተኛ ደረጃ ስልጠና ተሰጥቷል። ከንጹህ ቆዳ እነዚህን በተለያዩ ዲዛይን ጫማዎች አምርተን ለውጭ ሀገር ገበያ አቅርበናል። በተለይ በአውሮፓና አሜሪካ ተፈላጊነታቸው ጨምረዋል። ለውጭ ሀገር ገበያ ያቀረብና